እኛ የነቢዩ ሰለላሁ ዐለይሂ ወሰለምን ንግግር የአላህን ቃል የምንናገር ሙስሊሞች እንጂ ወሃብያም አይደለንም፣ ብረት ብያም አይደለንም፣ ጭቃ ብያም አይደለንም። ግልጽ አይደለም እንዴ? እኛ ሙስሊሞች ሰለፎች የነቢያችን ዓለይሂ ሰላምን የአላህና የነቢዩን መልእክት በሰለፎች ግንዛቤ ተገንዝበን እንደነበረው የምናስኬድ ሰለፎች እንጂ ወሃብያም ጭቃብያም ብረት ብያም ድንጋይ ብያም አይደለንም። እኛ ኢዘን ምን ይላሉ? ያምታታሉ ኸልቁን። ሱብሓነላህ፣ አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህን ከፍጡራኑ የሚመስለው የለም። ግን ደግሞ አላህ ለነፍሱ ያሰበተውን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለአላህ ያሰበቱትን እናሰብታለን። በምን ተምሳሌ ሳናደርግ፣ ሳናራቁት፣ ከይፍያ ሳናበጅለት እንደመጣው እናምናለን። ለምሳሌ ኢማሙ ሻፊዒ እንዳሉት ምን አሉ? آمنا بالله وما جاء عن الله آمنت بالله وما جاء عن الله على مراد الله، آمنت برسول الله صلى الله عليه وسلم وما جاء عن رسول الله على مراد رسول الله صلى الله عليه وسلم። አላህ በአላህ አመንኩ አሉ ኢማሙ ሻፊዒ። ከአላህ በመጣው አመንኩ፣ በአላህ ፍላጎትም አመንኩ። አንተ ማነህና ነው ፍልስፍና ውስጥ ምትገባው? ምን ያፈላስፋል? አላህ እጅ አለኝ ብሏል። አዎ። እንዴት ነው እጁ? አላውቅም፣ አላውቅም። ሰሓቦቹም አልጠየቁም። አላህ ግን ቁርአን ላይ ምን ብሏል? قالت اليهود يد الله مغلولة غلت بل لعنوا بما قالوا غلت أيديهم بل يداه مبسوطتان። አይሁዶች የአላህ እጆች የታሰሩ ናቸው፣ አላህ ቋጣሪ ነው አሉ፣ ተረገሙ። በይህም በማለታቸው የአላህ እጆች የተዘረጉ ናቸው፣ እንደፈለገ አላህ ይሰጣል። አላህ እጅ አለኝ ብሏል። አዎ። ቁርአን ላይ ሌላ አያት ላይ ምን አለ አላህ ሱብሓነሁ ወተዓላ? وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه። አላህ ምን አለ? وما قدروا الله حق قدره፣ አላህን የሚገባውን ያክል ማወቅ አላወቁትም አለ አላህ። የሚገባውን ያክል ማላቅ አላላቁትም። والأرض جميعا قبضته يوم القيامة፣ ምድሮችን የቅያም ቀን ጠቅልዬ ይዛቸዋለሁ አለ አላህ። والسماوات مطويات بيمينه፣ ሰማዮችን ደግሞ በሌላው ቀኜ ጠቅልዬ ይዛቸዋለሁ። ከዛስ ነቢያችን ዓለይሂ ሰላም ተናገር፣ ለ40 ዓመት አላህ ይፎክራል አሉ። ምን እያለ? እኔ ነኝ ንጉሥ፣ እኔ ነኝ የበላይ፣ የታላቸው የምድር ንጉሶች እነ ፊርዓውን፣ እነ ሐማን፣ እነዛ አመፀኞች፣ እነ አቡጀህል የታላችሁ? ልቅና ካባዬ ነው፣ ኩራት ሽርጤ ነው። ዛሬ የሚያስወልቀኝ ማን ነው? ለ40 ዓመት ይጠይቃል። የለም አሉ ነቢያችን ዓለይሂ ሰላም። ኢዘን አላህ ለራሱ ያሰበተውን እናሰብታለን። ሰሚዑን በሲር፣ ነቢያችን ዓለይሂ ሰላም ሰሚና ተመልካች ነው አሉ። አላህ ይሰማል፣ መስሚያው ግን እንደኔ ጆሮ ነስአሉላህ ሰላመተ ወልዓፊያ። እኛማ እንዴት አላህ እኮ ሐዲሰል ቁድስ ላይ ከአደም እስከ የውመል ቂያማ የሚመጣው ኸልቅ ሁሉ አንድ ሜዳ ላይ ተሰብስቦ ሁሉም በተመሳሳይ ሰከንድ ሁሉም በተለያየ ቋንቋ የተለያየ ነገር ቢጠይቀኝ ሁሉንም ሰምቼ ሁሉንም ማስተናገድ እችላለሁ አለ አላህ። ማን ያለው? አላህ ያለው። እኛስ? እኛማ ሁለት ሰው አንድ ላይ ቢያወራ ምን እንደምንለው? አንተ አደበቢስ ተራ ጠብቁና አውሩ ነው አይደለም የምንለው? ናም። ስለዚህ የአላህ መስማት ከፍጡር መስማት ለየቅል ነው። የአላህ እውቀት ከፍጡር እውቀት ለየቅል ነው። አላህ ግን ዛት አለው። አዎ አለው፣ አዎ አለው። ዛቱ ምን ይመስላል አናውቅም። ሰሃቦች ነቢዩን ሰለላሁ ዐለይሂ ወሰለም አልጠየቁም፣ ነቢዩም አላስረዱም፣ ታቢዮቹም ሰሃቦችን አልጠየቁም። በል አንድ ሰው ኢማሙ ማሊክን መጅሊሳቸው ላይ መጣና ምን አላቸው? ያ ኢማም፣ አንቱ ኢማሙ አላቸው። አላህ ቁርአን ላይ الرحمن على العرش استوى ይላል። كيف استوى? አላህ ቁርአን ላይ አላህ ከአርሽ በላይ ነው ይላል። እስቲዋው እንዴት ነው ቢስጠይቃቸው ኢማሙ ማሊክ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ ወዲያው ላብ አጠመቃቸው፣ ደነገጡ። ጥያቄው ከባድ ነው። ላብ ጥምቅ ያደረጋቸውና ምን አሉ? الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة ما أراك إلا رجل سوء أخرجوه من هذا المبتدع من هذا المسجد أو كما قال። ምን ይላሉ?
ላብ ጥምቅ አድርጓቸው ገና ሲያገግሙ ምን አሉ? አላህ ከአርሽ በላይ መሆኑ ምን ጥርጣሬ አለው አሉ። ምን ጥርጣሬ አለው? ሁኔታውስ አይታወቅም አሉ። ማመኑስ ዋጅብ ነው አሉ። ስለዚህ ለጠየቅ ፈጠራ ቢድዓ ነው። ሰሃቦች ነቢዩን አልጠየቁም። በላንተ መጥፎ ሸረኛ ሰው አድርጌ ነው ማይ፣ ይህ ሸረኛ ከዚህ መስጊዴ አባሩልኝ አሉ፣ አስወጡልኝ። ምክንያቱም ይህ ሰሃቦች አልጠየቁም፣ ነቢዩን ሰለላሁ ዐለይሂ ወሰለም አልጠየቁም። ሱብሃነላህ እንዴት ነው ከይፍያው ምናምን አላሉም። ምን አረጉ? ተነገራቸው፣ አመኑ። በቃ አመኑ፣ ተቀበሉ። ሌሎችም ብዙ ማስረጃ ማምጣት ይቻላል። ነቢያችን ዓለይሂ ሰላም መሰለን እንደምታውቁት 30 ጁዝ ቁርአን ማን ያመጣው? ኢላ አመነ ረሱል ሲቀር ሙሉን 30 ጁዝ ጅብሪል ነው ያመጣላቸው ለነቢያችን ዓለይሂ ሰላም። ሰላት ግን የሰላት ጊዜ ምን አላቸው ጅብሪል? ዛሬ በአካል ትፈለጋለህ አላቸው። በአካል ትፈለጋለህ ተነስ ብሎ ቡራቅ ላይ አስቀምጠዋቸው የአንዳንድ ዘገባዎች ላይ ጅብሪልና ሚካኤል ነው ይባላል። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا። አጀባ እንዳለው አላህ ከመካ ከበይቱላህ ፍልስጤም መስጂድ አልአቅሳ ድረስ ተጉዘው በምድር፣ ከዛ ከመስጂድ አልአቅሳ ወጡ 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 እስከ ሰባተኛው ሰማይ። ከዛ ጅብሪል ምን አለ? እኔ ከዚህ በላይ መሄድ ስልጣኔ አይፈቅድልኝም። ማን ያለው? ጅብሪል። እኔ ከዚህ በላይ መሄድ አይበቃልኝም፣ አንተ ግን ውጣ አላቸው። ውጣ። ሄዱ። ነቢያችን ዓለይሂ ሰላም አላህ ጋር ተነጋገሩ። አዩ ወይ? በጭራሽ። ተጠየቁ ነቢያችን ዓለይሂ ሰላም፣ ጌታህን አየኸው እንደ ሲባሉ أنى أراه እንዴት አየዋለሁ አሉ። حجابه نور የአላህ እኮ ግርዶሹ ብርሃን ነው አሉ። لو كشفه አላህ ያን ግርዶሹን ቢገልጸው لأحرقت سبحات وجهه إلى ما انتهى إليه بصره የአላህ የፊቱ ነጸብራቅ ዓለም ዱንያን ያቃጥለው ነበረው ነቢያችን ዓለይሂ ሰላም። شوف ሱብሓነላህ። وكذلك በሌላ የቁርአን አያ ሙሳ ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني ولكن انظر إلى جبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا ይላል አላህ ስብሓነሁ ወተዓላ። ሙሳ ለቀጠሯችን በመጣ ጊዜ አላህን ጠየቀው። ጌታዬ ሆይ ልይህ፣ ሙሳ አታየኝም አሉት። አታየኝም አላቸው አላህ። እባክህ ጌታዬ ልይህ። አላህ ስብሓነሁ ወተዓላ ሙሳ በጣም ጥያቄያቸውን ሲደጋግሙ አላህ ምን አላቸው? እስኪ አንተ ለማንኛውም ወደዛ ተራራ ተመልከት። ለተራራው አብዱላህ ብን አባስ እንዳሉት በመርፌ ቀዳዳ ልክ እገለጽለታለሁ። ተራራው የኔን ብርሃን መቋቋም ከቻለ ለአንተም እገለጽልሃለሁ፣ ታየኛለህ አላቸው። መሀል ላይ ግን ብዙ በጣም አንቀጥቃጭ አስፈሪ ክስተቶች አሉ። በኋላ ላይ فلما تجلى ربه للجبل አላህ ለተራራው በመርፌ ቀዳዳ ልክ ሲገለጽለት ተራራውን እንደ ጉም እንደ አዋራ እንኩትኩት አደረገውና ከቦታው ሲወገድ ሙሳም ራሳቸውን ስተው ወደቁ ይላል። ኢንሻአላህ ርዕሱ አላለቀም፣ ሳምንት እንቀጥላለን። ኡስታዝ አወል ትንሽ እስኪ ካየንህ ብዙ ጊዜ ነው፣ ተው ግድ የለም ላላህ ብለና ትንሽ ምከረን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ አወል እምቢ ብሏል። እንግዲህ አልተዘጋጀም።